ወደ ዜናዎቹ አልፋለሁ። ህብረተሰቡ በጸጥታ ጉዳዮች ከፍተኛ ስጋት ላይ መውደቁን የባህር ዳር ከተማ ነዋሪዎች ተናገሩ። በተጨማሪም ከአማራ ክልል ውጭ ለሚገኙ አማራዎች የክልሉ መንግስት ከለላ ሊሆን እንደሚገባ በባህር ዳር እየተካሄደ ባለው ስብሰባ ላይ የተገኙ ተሳታፊዎች አሳስበዋል። የክልሉ ርዕሰ መስተዳድርና ሌሎችም ተሳታፊዎች በተገኙበት በተካሄደው ውይይት ላይ የከተማው ነዋሪ በርካታ ጥያቄዎችን አንስቷል። በውይይቱ ላይ የተነሱ አበይት ጉዳዮችን በተመለከተ የባህር ዳር ከተማ ኮሚኒኬሽን ጉዳዮች ኃላፊ የሆኑትን አቶ በሰላም ይመኑን ሪፖርተራችን ትዝታ ወንድሙ አነጋግራቸዋለች። ተከታትለን እንመለስ።
ዛሬ በባህር ዳር ከተማ ሁሉንም የህብረተሰብ ክፍሎች ስብጥር በሟላ መልኩ የክልሉ አመራሮች እና የከተማ አመራሮች ከባህር ዳር ከተማ ነዋሪዎች ጋር ውይይት አካሂደዋል። እንግዲህ ነዋሪዎቹ የተለያዩ ጥያቄዎች ያነሱት በተለይ በወሰን ጉዳይ ላይ ነው የተነሳው። ወልቃይት፣ የራያ፣ የመተከል ጥያቄዎች እንዴት ነው ለምን አልፈቱም የሚሉ ጥያቄዎች በተደጋጋሚ የተነሱ ናቸው። ሁለተኛው ከፖለቲካ አኳያ የተነሳው የህገ መንግስቱ ማሻሻያን በተመለከተ በደንብ ታይቶ ህገ መንግስቱ ሊሻሻል ይገባል። ይሄ ህገ መንግስት መጀመሪያ ጊዜ የተጸደቀው ህገ መንግስት የአማራ ህዝቦች መብትና ጥቅም ያስከበረ ስላልሆነ በዚህ ላይ አዴፓና የክልሉ መንግስት ምን አቋም አለው የሚሉ ጥያቄዎች ተነስተዋል። ከዚህ ቀጥሎ የተነሳው ከልማት አኳያ ነው። በከተማው ውስጥ ባህር ዳር ከተማ በተለይ ከኢንዱስትሪ ልማት ጋር ተያይዞ አሁን በከተማው ያለው የኢንዱስትሪ ፓርክ እየተገነባ ያለው ከሌሎች የሀገራችን ከተሞች አንጻር ተወስዶ ሲታይ በጣም ትንሽ የሆነ በቂ ያልሆነ ነው። በተለይ የሐዋሳን ኢንዱስትሪ ፓርክ ወይም የአዳማን በምናነጻጽርበት ጊዜ የባህር ዳሩ ዝቅተኛ ሆኖ ስላገኘ ነው የክልሉ መንግስት ይህን ችግር ለመፍታት ምን አስቧል ነው። አካባቢ ብክለት ጋር የተያያዙ ወይም ደግሞ ከአካባቢ ጥበቃ ጋር የተያያዙ በጣና ሐይቅ ላይ እየደረሰ ያለውን አደጋ ለመቋቋምና ችግሩን በዘላቂነት ለመፍታት ምን እየተሰራ ነው የሚመስላል። በተለይ በላሊበላ ውቅር አብያተ ክርስቲያናት እድሳትና ጥገና ላይ ባለፈው የፈረንሳዩ ፕሬዚዳንት በተገኙበት የሀገራችን ጠቅላይ ሚኒስትር በተገኙበት ለሕዝቡ የተገባ ቃል አለ። እሱ ያው ከወሬ አልፎ በተግባር እየተጀምሯል ወይ? ይሄ መረጃ የመፈለግ ጥያቄዎች ተነስተዋል። የአዴፓ እንደ ክልል ከላይ እስከ ቀበሌ ድረስ በከተማም በዞንም በወረዳም በክፍለ ከተማና ከቀበሌ ድረስ ያለ አመራር ሪፎርም ያስፈልጋል። አሁን ያለው አመራር ለህብረተሰቡ በቂ ግልጋሎት እየሰጠ አይደለምና አዳዲስ ኃይሎችም እንዲቀላቀሉበት ቢችሉ ጥሩ የሚሆን የአመራር አደረጃጀት አዴፓ ሊያስብ ይገባል። ይሄ ሲነሳ በዋነኝነት አሁን በተጨባጭ ያለው አመራር ኃይል ላይ በየደረጃው የሚደርሱ በህብረተሰቡ ላይ መጉላላት አደረሱብን የሚሏቸውን ሀሳቦች አንስተው ነው እንደዛ አይነት የሪፎርም ጥያቄዎች አብረው እየተነሱ ያሉት። የአዴፓ ምላሽ በዋነኝነት አዴፓ የሚሰራው ለአማራ ክልል ብቻ አይደለም፣ ለአማራ ህዝቦች እንደሆነ ይሄ የአማራ ህዝቦች የሚለው አስተሳሰብ ደግሞ ከክልላችን ውጭ ያሉ ሌሎች አማራዎችንም የሚመለከት አቃፊ የሆነ ዓላማ ይዞ እየተንቀሳቀሰ ነው። ይህን ደግሞ ችግር ለመፍታት አንደኛ ከሚመለከታቸው ከክልል ከሌሎች አጎራባች ክልሎች ጋር በጋራ እየሰሩ ያለ መሆኑን እና ይህን ችግር በዘላቂነት ለመፍታት እየተሰራ ያለ መሆኑን ነው ምላሽ እየተሰጠበት ያለው። ስለዚህ በአማራ ላይ የሚደርሰው ጥቃት እስከሚቆም ድረስ ትግላችን አጠናክረን የምንቀጥል መሆኑን ነው ማብራሪያ የተሰጠበት።
የዳግማዊ ሚኒሊክ የመጀመሪያ ደረጃ ትምህርት ቤት ሊፈርስ ማስተር ፕላን እየተለካ መሆኑን የትምህርት ቤቱ አስተዳደር አስታወቀ። አስተዳደሩ ለብዙ ዘመናት የቆየና ቅርስ የሆነውን የትውልድ ማፍሪያ ትምህርት ቤት ማፍረስ መታሰቡ አግባብነት የለውም ብሏል። ገነት አስማማው ተጨማሪ አላት።
በአራዳ ክፍለ ከተማ የሚገኘው የዳግማዊ ምኒልክ የመጀመሪያ ደረጃ ትምህርት ቤትን ለማፍረስ ፕላን መለካቱ የትምህርት ቤቱ አስተዳደር አስታወቀ። የትምህርት ቤቱ አስተዳደር በ1897 ዓ.ም የተቆረቆረ ቅርስ የሆነ ትውልድ ማፍሪያ የሆነን ትምህርት ቤት ለማፍረስ ማሰብ በመንገድ ሰበብ ትምህርት ቤቱን ለማጥፋት የተጀመረ ዘመቻ ነው ብሏል።
እኛ የምናውቀው ነገር የለም። ነገር ግን ከመንገዶች ባለስልጣን ነው የመጣ ነው ብለው የተወሰኑ ባለሙያዎች ማክሰኞ ዕለት መጥተው አስቆምናቸው። ይሄንን መንገድ ከዚህ ከሜጋና በሜጋ አሳታሚና በፈተናዎች ድርጅት መሀል ያለውን መንገድ ይዞ ይህን ትምህርት ቤቱን መሀል ይህንንም ህንጻ ይነካል፣ ይህንንም ህንጻ ይነካል እንደነሱ አባባል ማለት ነው። ይዞ ከታች የቅድመ መደበኛውንም ጭምር በዛ አጥር ፈርሶ እንደ ለ art ከነሱ የሰማነው information የቃል ነው፣ በቃል ነው የነገሩ። ምንም አይነት የጽሁፍ ነገር የምናውቀው ነገር የለም። ከነሱ አንደበት ነው የሰማነው። እኛ ይሄንን ከከንቲባው፣ ክቡር ከንቲባው፣ ምክትል ከንቲባው ይመጣሉ፣ እዛ እየለካችሁ ጠብቁኝ ብለዋል ብለው ሲሉ አናስለካም ብለን ትምህርት ቢሮ ደወል። ትምህርት ቢሮ ስንደውል የቢሮ ኃላፊ መጥተው ነበረ፣ ዶክተር ታቦ። ይዛችሁት የመጣችሁት ጽሁፍ ነገር አለ ወይ ብለው ሲጠይቋቸው አሁን ይመጣሉ፣ ምክትል ከንቲባው ይመጣሉ፣ እዛ ጠብቁኝ ብለዋል። እናንተ ሴቱን እየሰራችሁ ጠብቁ፣ እኔ እመጣለሁ ብለው ነው አሉ። እሳቸውን ቢመጡ written የሆነ ነገር ይዘው ካልመጡ አይሰሩም፣ በቃል የሚሆን ነገር የለም አልናቸው። የትምህርት ቢሮ ኃላፊውን መጥተው የተጻፈ ነገር ከሌለ ለቃችሁ ውጡ አሏቸው። ወጡ። ከዛ በኋላ ከሰዓታት በኋላ ደወሉልኝ ዶክተሩ። ከመጡት ሰዎች ጋር ክቡር ከንቲባው በስልክ ተነጋግረናል፣ ከመጡ እንዲለኩ እንዳትከለኪያቸው አሉ። በጽሁፍ የሆነ ነገር ካልተሰጠኝ እኔ አላስለካም፣ ቢለኩም ወደ ተግባር አይገቡም ተባባልን። ትላንትና መጥተው ገብተው ለኩ። እኛ እዚህ ስብሰባ ነበር፣ ለኩ። ዛሬም ለማፍረስ መጥተው ነበረ።
ትምህርት ቤቱ ከቅርስነቱን ባሻገር በኢኮኖሚ ደከም ያሉ ወላጆች ልጆቻቸውን የሚያስተምሩበት እንደሆነናም የልዩ ፍላጎት ትምህርት መስጫ ማዕከል እንደሆነ እየታወቀ ለሕብረተሰቡና ለተማሪዎች ምንም አይነት አማራጭ ሳይቀርብናም የትምህርት ቤቱ አስተዳደር በማያውቀው መንገድ ትምህርት ቤቱን ለማፍረስ የሚካሄደው ዘመቻ በቶሎ ሊቆም እንደሚገባም አስታውቋል።
ይሄ ትምህርት ቤት የመጀመሪያው ዘመናዊ ትምህርት የተጀመረበት በ1897 ዓመተ ምህረት almost 130 ምናምን ዓመት ያስቆጠረ ትምህርት ቤት ነው። ቅርስ ነው። ከፊት ለፊት ስትወጡ ታዩታላችሁ። በሀዲድ፣ በባቡር ሀዲድ የተሰራ የኢትዮ ጅቡቲ ምድር ባቡር ሲዘረጋ መስመሩ በተረፈ material የተሰሩ ሁለት ብሎኮች አሉ። እንኳን direct እኛ ጋር ባይጽፍ ለወረዳው ነው መጻፍ ያለበት። ቢሆንም ክፍለ ከተማውም የሚያውቀው ነገር የለም። አቶ ወንድሙም አያውቅም ይሄንን ጉዳይ። እኛ ነን ደውለን የነገርነው። ማወቅ የለበትም ወይ? ቁጭ ብለን ምንድን ነው ይሄ ነገር ለ art? እኛ እኮ ልማትን እየተቃወምን አይደለም። Art school የእኛ ዜጎች የሚማሩበት ነው። የሚኒሊክ የመጀመሪያ ደረጃም ዜጎች የሚበቅሉበት ነው። ለትምህርት ትኩረት እንሰጣለን እንላለን። እንደገና ደግሞ ትምህርት ላይ ትልቅ አደናቃፊ ነገር መደረጉ ተገቢ ነው ወይ? እንደገና ደግሞ እንደዚህ በጥድፊያ የሚደረግ ነገር መቶ ምናምን ዓመት ያስቆጠረን ትምህርት ቤት ተወያይተን፣ ቢሮው ተወያይቶበት አምኖበት፣ ክፍለ ከተማው አምኖበት፣ እኛም አምነንበት የዚህ ትምህርት ቤት እጣ ፋንታስ ምንድን ነው? እንዳለ ሆኖም እኮ ለ art school ሆኖ ታሪኩ ሳይቀየር ቢሆን ምንም ማለት አይደለም።
አሁን መንገድ እናዋጣበታለን ብለው ያሰቡት ነገር የመንገድ ጉዳይ ብቻ አይደለም። በእርግጥ ደብዳቤ አለመጻፉ በራሱ ምን አይነት ነገር እንደሚያሳድር እኔ እንጃ። ለባለስልጣኖቹ ምን አይነት ጉዳይ በቃል ይህን ያህል ስልጣን ያለው ክፍል በቃል አፍርስና እንደዚህ ሰርተ ተደዋውያለሁ ተብሎ መልእክት መስጠት ይሄ ለሰሚውም ግራ ነው። በእውነት ምናልባት ወይ አላልንም ሊል ይችላል። በኋላ ደግሞ እኛ አናቅም ይሄንን ግን አሁን ይከፈታሉ፣ ይነከዋል። እንደገና መጥቶ እዚህ በዚህ ውስጥ አስፋልት በሚሰራበት ጊዜ ቁም ነገሩ ይሄ ጥንት የመጀመሪያ ዘመናዊ ትምህርት ማዕከል የነበረውን ቦታ ጠቅልሎ ለመውሰድ የታሰበ እንጂ ትምህርት ቤቱ እንዲቀጥል አይደለም።
ይሄ ነው ዓላማው። እናየዋለን ደግሞ እሱ ነው።
በትምህርት ቤቱ ቅጥር ግቢ ውስጥ ፕላን መለካት የተጀመረው 2 ሳምንት እንደሆነው የሚናገሩት የአስተዳደሩ ሰራተኞች ከማክሰኞ ዕለት ጀምሮ ግን በትምህርት ቤቱ አጠገብ ግሬደር መኪና መምጣት እንደጀመረም ለአስራት ተናግረዋል።
እኔ አሁን ስሰማ እንደዚህ አይነት ነገር እኔ እንጃ የተሰማኝን ውስጣዊ የተሰማኝን እንትን በቃላት መግለጽ አይቻልም። ምክንያቱም የሆነ ነገር ላይ ላይ የተወረረ ነገር ነው የተሰማኝ።
ትምህርት ቤታችን፣ መስሪያ ቤታችን፣ የእንጀራ ቤታችን የኢትዮጵያ የመጀመሪያ ዘመናዊ ትምህርት ቤት ጀማሪ ታሪካዊ የሆነ ትምህርት ቤት ልናፈርስ ነው እንዴ? እኛ በጣም እኔ አመመኝ። ያስደነግጣል ነገሩ። ያለምንም ፍንጭ ከመሬት ተነስቶ ትምህርት ቤትን የሚያህል ነገር ታሪካዊ የሆነ ትምህርት ቤት ታሪክ እየተመለሰ ሊስተካከል በሚችልበት ዘመን ታሪክ ማፍረስ አሳፋሪ ነው በጣም።
ሮብ ዕለት መጡ፣ ቀለም ቀብተው ሄዱ። ትላንትናም እንደዛ ቀለም ቀብተው ሲሄዱ ልጆቹ restless ናቸው፣ አጸደ ህጻናት ነው። ቀለሙን እየነካኩ ራሱ በቃ ሊማሩልን አልቻሉም። ሁለተኛ ደረጃ ዛሬ ደግሞ ጭራሽ እዚህ ጋር መጥቶ በ15 ቀን ውስጥ እንዲያልቅ ተብለናል ሲለኝ እናንተ የራሳችሁን እያመቻቻችሁ እንዴት እዚህ ጋር ትውልድ ትገድላላችሁ? ስለዚህ እዚህ ጋር ትውልድ እየገደሉ ታሪክ እያጠፉ ትውልድ እናፈራለን ማለት ዘበት ነው። አንደኛ ይሄ የመጀመሪያ ትምህርት ቤት ከመሆኑ ዘመናዊ ትምህርት ቤት ከመሆኑ አንጻር ምን ታስቦ እንደሆነ እኔ የእውነት እኔ በጣም እጅግ በጣም ነው የገረመኝ።
በመተከልና አካባቢው ቀስትና ሌሎች ጎጂ የሆኑ መሳሪያዎችን ይዘው የሚንቀሳቀሱ ሰዎች በመኖራቸው ሕይወታችን አሁንም አደጋ ላይ ነው ሲሉ የመተከልና አካባቢው ነዋሪዎች ተናግረዋል። ገነት አስማማው በጉዳዩ ላይ አነጋግራቸዋለች።
በጣም አሳሳቢ ጉዳይ ላይ ነው ያለን። በቃ እነሱ ቢያንስ አሁን ትናንትና ከ15 ያላነሱ አንዳንድ ችቦ ቀስትና መሳሪያ ይዘው ቀርበው ማለት ነው። በቃ ምንም ቁጥጥር ላይ አይደለንም። ራሱ አሁን ያለነው ስጋት ላይ ነን። ዛሬ መጡ ነገ መጡ እያልን ቢያንስ አንድ ላይ ያለ ህብረተሰብ በቃ በስጋት ላይ ያለ ስጋት ላይ ነው ያለ። ትናንትና ስለገደሉ ራሱ ሌሊት ሙሉ ተኝቶ ያላደረ ህብረተሰብ ይገኛል።
እንዳለ እንደውም በይፋ ራሱ መከላከያዎች ምናምን ራሱ አሁን እዛው እያዩቸው ዝም ነው የሚሏቸው። እንዴት እንደሆነ ራሱ እኛ ግራ ገብቶናል። ከዚህ በኋላ ራሱ ሕግ አለ መባልም አይችልም። የአማራ ወይም ቀይ ልበል እንዳጠቃላይ የሽንኩርት መክተፊያ ቢላ ራሱ ዘንድ ብንገኝ በዛ ተወንጅለን ነው የምንታሰር። ግን የእነሱ የቤኒሻንጉል ጉሙዝ ወጣት የ15 ዓመት ወጣት ቀስት፣ ጩቤ መሳሪያ ነው ታጥቆ የሚውለው እና በዚህ አይነት እኛ በቃ እንዳለ አሁንም ራሱ አሰቃቂ ሁኔታ ላይ ነው ያለን። እንደ ስንት ጊዜ ሁለቴ ወይም ሶስቴ ይመስለኛል መጥተው interview አድርገዋል። ያው ያለን ነገር እኛ መውጣ እያልን እየተከታተል ነበር። እዛ አካባቢ ምንም ነገር እስካሁን ድረስ መፍትሄ የለም።
ከዚሁ ጉዳይ ጋር በተያያዘ የቤንሻንጉል ጉሙዝ ክልል የጸጥታ ምክር ቤት አራት ውሳኔዎችን የያዘ መግለጫ አውጥቷል። ምክር ቤቱ ባወጣው መግለጫም ከጥቂት ጊዜያት ወዲህ በክልሉ የተለያዩ አካባቢዎች የጸጥታ ችግር መከሰቱና በሰው ሕይወትና ንብረት ላይ ከፍተኛ ጉዳት መድረሱና በርካቶች ከመኖሪያ ቀያቸው መፈናቀል ደርሷል ብሏል። የክልሉ የጸጥታ ምክር ቤት ግንቦት 15 ቀን 2011 ዓ.ም አጠቃላይ ሀገራዊና ክልላዊ የጸጥታና የሰላም ሁኔታን በጥልቀት በመገምገም በተለይም በመተከል ዞን በዳንጉር፣ በማንዱራም፣ በፓዊና በድባጢ ወረዳዎች ተከስተው በነበሩ ግጭቶች መሰረታዊ መነሻ ምክንያቶች፣ ግጭቶቹን ለማስቆም በተወሰዱ የመፍትሄ እርምጃዎች እንዲሁም በቀጣይ አቅጣጫዎች ላይ በጥልቀት ተወያይቶ ውሳኔዎችን ማስተላለፉን አስታውቋል። በዚሁም መሰረት ግጭት በተከሰተባቸውም ሆነ በየትኛውም የክልሉ አካባቢ ድምፅ አልባ መሳሪያዎችን ይዞ መንቀሳቀስ በጥብቅ የተከለከለ መሆኑን ውሳኔ አስተላልፏል። በልዩ ሁኔታ ከተፈቀደላቸው አካላት ውጭ የክልሉ ሚሊሻ አባላትም ሆኑ የቀበሌ ታጣቂዎች ህጋዊ የሚሆን ህገወጥ የጦር መሳሪያ ይዞ መንቀሳቀስ በጥብቅ እየተከለከለ መሆኑንም ገልጸዋል። በተደራጀ መንገድም ሆነ በተናጠል ወደ አማራ ክልል አዋሳኞች ጥቃት ለመፈጸም የሚደረጉ ማናቸውም አይነት እንቅስቃሴዎች ፍጹም ህገወጥ፣ በየትኛውም አካል ተቀባይነት የሌለውና የተወገዘ ከመሆኑም ባለፈ በልዩ ሁኔታ በህግ የሚያስጠይቅ ተግባር ነው። ከመከላከያ ሰራዊትና ከፌዴራል ፖሊስ ውጭ በአስተዳደር ወሰን አካባቢዎች የክልሉ ልዩ ኃይልና መደበኛ ፖሊስ በ5 ኪሎ ሜትር ራዲየስ ውስጥ መሳሪያ ይዞ መንቀሳቀስ ፍጹም የተከለከለ መሆኑንም ውሳኔ አሳልፏል። ምክር ቤቱ ከዚህም በተጨማሪ በግጭቶቹ ምክንያት ከመኖሪያ ቀያቸው የተፈናቀሉ አካላት ወደ ነበሩበት እንዲመለሱና እንዲቋቋሙ ለማድረግ የተጀመረውን ጥረት ሁሉም የህብረተሰብ ክፍል በቅርበት እንዲደግፍና የአካባቢውን ሰላም ወደ ነበረበት ሰላማዊ ይዞታው እንዲመለስ ከክልሉ መንግስትና ከጸጥታ ኃይሉ ጋር ይበልጥ ተቀራርቦና ተቀናጅቶ መስራት እንደሚጠበቅበት መልእክት አስተላልፏል። በቅርቡ በመተከል ዞን ከተፈጠረው ችግርና በአማራ ላይ ከተፈጸመው ጥቃት ጋር በተያያዘ የዞኑ አስተዳዳሪና የጸጥታ ጉዳዮች መምሪያ ኃላፊና የግልገል በለስ ከተማ ከንቲባ በቁጥጥር ስር መዋላቸውን አስራት የደረሰው መረጃ አመላክቷል። በቁጥጥር ስር የዋሉት የጸጥታ ኃላፊው አቶ ፋንቻ አምሳያና የበለስ ከንቲባ አቶ ጊሳ ዚፋህ ናቸው ተብሏል። በመተከል ዞን በተፈጠረው የጸጥታ ችግር በአማራ ተወላጆች ላይ በተፈጸመ ጥቃት የሰው ሕይወት ከመቀጠፉም በተጨማሪ በርካቶች ከቤት ንብረታቸው መፈናቀላቸው ይታወሳል። የክርስትና ሃይማኖት ተከታይ የደሴ ከተማ ወጣቶች የአረብ ገንዳ መስጂድን አጸዱም። የአማራ ብዙኃን መገናኛ ድርጅት ዘገባ እንዳመላከተው የደሴ ከተማ አስተዳደር ወጣቶች ማህበር አባላት የሆኑ የክርስትና ሃይማኖት ተከታይ ወጣቶች ግንቦት 16 ቀን 2011 ዓ.ም የአረብ ገንዳ መስጂድና አካባቢውን አጽድተዋል። ወሎ የአንድነት የመተባበርና የአብሮነት መፍለቂያ የመቻቻል ተምሳሌት መሆኑ ይታወቃል። በእስልምና ሃይማኖት ተከታዮች ዘንድ ታላቅ ክብር የሚሰጠው በወርሃ ረመዳንና ከሳምንቱ ቀናት የተለየ ዋጋ በሚሰጠው ዕለተ አርብ ወይንም ጁማም በርካታ ምዕመናን ወደ መስጂድ የሚሄዱበትና የስግደት ቦታ የሚጣበብበት በመሆኑ አካባቢውን በማጽዳት ችግሩን ለመቅረፍ ተግባሩን መከወናቸውን ወጣቶቹ ተናግረዋል። በወሎ ወጣቱን በሃይማኖት ለመከፋፈል የሚጥሩ አካላት እንደማይሳካላቸው የገለጹት ወጣቶቹ በመጪው የኢድ አል ፈጥር በዓል ተመሳሳይ የህብረት የበጎ ፈቃድ አገልግሎት እንደሚሰጡም ቃል ገብተዋል። የእስልምና ሃይማኖት ተከታዮቹ ደግሞ የክርስቲያን ወጣቶቹ ተግባር በአካባቢው የነበረውን የቀድሞ መቻቻልና አብሮነት የሚያንጸባርቅ ነው ብለዋል። በሀገሪቱ እየተከሰቱ ባሉ ግጭቶችና ጥቃቶች እናቶች፣ ሴቶችና ሕጻናት በይበልጥ የችግሩ ሰለባ መሆናቸው ተገለጸ። የእናቶች መፈናቀል በሀገር ኢኮኖሚ ላይ ትልቅ ተጽዕኖ ያመጣል በሚል ከተለያዩ የሀገሪቱ አካባቢዎች የተሰባሰቡ እናቶች በተገኙበት የሰላም መድረክ ተካሂዷል። በመድረኩ ላይም በሀገሪቱ በተለያዩ አካባቢዎች ለችግር ሰለባ እየሆኑ ያሉ እናቶችና ሕጻናት ጥቃት እንዲቆምና ሀገሪቱን ወደ ሰላም ለማምጣት ሁሉም አካል ኃላፊነት ወስዶ ሊሰራ እንደሚገባው ተነስቷል። በሰላም እጦት የተፈናቀሉ ዜጎች በአስቸኳይ ሰላማቸው ተጠብቆም ወደ ቀድሞ ቀያቸው እንዲመለሱና በዜጎች ላይ ጥቃት ያደረሱና ያፈናቀሉ አካላት ተጠያቂ ሊሆኑ ይገባል ተብሏል። በመድረኩ የተገኙት የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው እናቶችን የሰላም ተምሳሌት አድርጎ መወያየትና መምከር ያስፈልጋል ብለዋል። በሀገሪቱ የተለያዩ አካባቢዎች በሚነሱ የሰላም መደፍረሶች ዋነኛ ተጎጂዎች እናቶችና ሕጻናት በመሆናቸውም የእናቶችን ምክር ተቀብለን ስለ ሰላም ሰከን ብለን መምከር ይኖርብናል ብለዋል።
በየትኛውም ጊዜና ቦታ በልዩ ልዩ ምክንያቶች የሰላም መደፍረስ ሲከሰት ደግሞ የመጀመሪያው ሰለባ ከሚሆኑ የህብረተሰብ ክፍሎች ቀዳሚውን ቦታ የሚይዙት እናቶች ናቸው። በሚፈጠሩ ግጭቶች ነፍሰ ጡር ሴቶች፣ ጨቅላ ህጻናትን የታቀፉ እናቶች፣ ለአቅመ አዳም ያልደረሱ ታዳጊ ህጻናትን የሚንከባከቡ እናቶች፣ በግጭቱ ወጣት ልጆቻቸውንና ባሎቻቸውን በሞት የሚነጠቁ፣ ከዚያም ሲያልፍ ራሳቸውን የአካል ጉዳትም ሆነ ሞት የሚያጋጥማቸው ሴቶች፣ በሚፈጠር ግርግር ለመደፈር አደጋ የሚጋለጡ ሴቶች ወይም እናቶች በርካቶች ናቸው። በዚህም የተነሳ ያ ርኅሩህ ልቦናቸው በሀዘን ሲሰበር፣ ስቃይና መከራ ሲፈራረቅባቸው ይስተዋላል። እናም ይህን መሰል ስቃይ በዓይናቸው የተመለከቱ እናቶች ለሌሎች ወገኖች መሰል ችግር እንዳይገጥማቸው አስተማሪ ሆኖ ከመቅረብ የበለጠ መካሪና አስታራቂ ሆኖ ከመቅረብ በላይ ቅድሚያ ሊሰጠው የሚገባ ተግባር ያለ አይመስለኝም። ምክንያቱም የሰላምና የፍቅር መሰረት የሆነችው እናት ሰላምን ለማውረድ አይተኬ ሚና መጫወት ስለምትችል ነው። አቅሙም ተሰጥኦም አላት።
የተለየ የአእምሮ መዛነፍ ያጋጠመው ካልሆነ በስተቀር የእናቱን ልመና ገፍቶ የሚሄድ ልጅ የለምና ነው። ስለሆነም ይህ አሁን እየተከናወነ ያለው ተግባር እናቶች ባሉበት ሁሉ የሚደርስበት ዘዴ በጋራ ተቀይሶ ቢሰራበት የምንመኘውንና የምንፈልገውን ሰላም ለማምጣት እንደ አንድ ሁነኛ መሳሪያ ሆኖ ያገለግላል ብዬ በጽኑ አምናለሁ። ክቡራትና ክቡራን፣ በመጨረሻም እናትን የሰላም እርግብና አምባሳደር አድርጎ ለመጠቀም መታሰቡን እያደነኩ እኔም በእናትነቴ የዚህ አስተሳሰብና ተግባር ደጋፊ መሆኔ በድጋሚ እያረጋገጥኩኝ የታሰበውን ዓላማ ለስኬት እንዲደርስ ያለኝን መልካም ምኞት በዚሁ አጋጣሚ ለመግለጽ እወዳለሁ። ፈጣሪ እግዚአብሔር ይባርክ። አመሰግናለሁ።
የመድረኩ ተሳታፊዎች በበኩላቸው መንግስት ለይስሙላ ሳይሆን በተግባር የዜጎችን ደህንነት ማስከበር መቻል አለበት ብለዋል። ምሁራንና ፖለቲከኞችም ከአድርባይነት ወጥተው በሀገሪቱ ሁለንተናዊ እንቅስቃሴ ላይ ጥናት በማድረግና ሀሳብ በማቅረብ የበኩላቸውን መወጣት ይኖርባቸዋል ብለዋል።
ሰላም ሊመጣ የሚችለው ቅንነት፣ አገር ወዳድነት በተግባር ነው። አንደኛ ነገር መሪዎች ሰላም ሲሉ ተጠያቂነት ባለበት፣ ግልጽነት ባለበት ሁኔታ ሰላም ለመፈለጋቸው በተግባር መታየት ይኖርባቸዋል። ሁለተኛ የአባቶች እና የሃይማኖት መሪዎች ደግሞ በተለይ የሃይማኖት መሪዎች ያው የሚሰብኩትን በተግባር መለወጥ ያለባቸው ይመስለኛል። ተግባር ነው ዋናው። አባቶቹም እንደዚሁ በምክርም ብዙ ለማበርከት የሚችሉ ይመስለኛል። ምሁራኖቹም እንደ ምሁራኖቹም ተጨማሪ ያው አስመሳይነት፣ አደርባይነት ትተው፣ በሆድ መገዛት ትተው ለሀገር ለወገን ለሚጠቅም ለሚመጣው ትውልድ ምን ለሕሊናቸው ተገዢ በመሆን ዘላቂ ሰላም እና መረጋጋት መምጣት የሚቻልበትን ሁኔታ ማስተማር የተምሮ ማስተማር ግዴታ አለባቸው።
ያው ምንድነው አሁን ላይ በጣም በተለያዩ ቦታዎች የተለያዩ ነገሮችን እንሰማለን። አለመስማት ነው አሁን እየከበደ ያለው። ምክንያቱም እዚህ ቦታ ላይ ረብሻ ተነስቷል፣ እዚህ ቦታ ላይ እንደዚህ ሰላም አይደለችም ሀገራችንና ለዚህ ከፍተኛው ሚና መጫወት ያለበት ሁለቱም ነው ብዬ አስባለሁ። መንግስትም ህብረተሰቡም እኩል የሆነ ሚና መጫወት መቻል አለበት። መንግስትም ውሳኔ መስጠት ባሉበት ነገሮች ላይ ውሳኔ መስጠት አለበት። የእውነት ደግሞ እንደዚህ አይነት ነገሮችን በሚፈጥሩ ሰዎች ላይ ደግሞ እርምጃ መውሰድ ካለበትም መንግስት የራሱን የሆነ እርምጃ መውሰድ መቻል አለበት። ህብረተሰቡም ደግሞ ያው ቀድሞ ጥንቃቄን ማድረግ መቻል አለበት። ከእንደዚህ አይነት ከሚያስነሱ ነገሮች የተወሰኑ ሰዎች ነው ባይዘ ህብረተሰቡ አይደለም አሁን እንትን እያለ ያለው እነዚህን ረብሾች እያስነሱ ያሉት የተወሰኑ አካላት የተወሰኑ ሰዎች ነው። ስለዚህ እነዛን እኛ ብንተባበር ማስቆም እንችላለን ብዬ አስባለሁ። ስለዚህ መንግስትም የራሱ ሚና ቢወጣ ወደ ተሻለ ሰላም መምጣት እንችላለን የሚል እምነት ነው ያለኝ።
በእኛ ጊዜ ግብረ ገብነት እየተማርን ነው ያደግነው። ይሄ ትምህርት በመጓደሉ ይመስለኛል ትምህርት ሚኒስቴርም ይሄን ነገር አካቶ ግብረ ገብነት ትምህርት ሊማሩ ይገባል፣ አዲሱ ትውልዶች ማለት ነው። አዲሱ ትውልድ ቴክኖሎጂው ላይ ነው የሚያተኩረው። እንደምናውቀው የተለያዩ ፌስቡኮች ላይ ነው። ወላጆችም የምናመቻች እኛ እኮ ነን። ሞባይሉን ምኑን ገዝተን የምንሰጥ እኛ ነን። ግን ይሄ ሳይሆን መሆን ያለበት ግብረ ገብነትን ለልጆቻችን ከቤት ጀምረን ከትምህርት ቤት ጀምረን ካሪኩለም ውስጥ ገብቶ ሊማሩበት ይገባል የሚል ነገር አለኝ።
ማንኛውም ሰው ተኝቶ ማደር የለበትም። እኔ ሰላም ቤቴ ምንም ነገር አልተነካምና ሌላው ጋር ነው ብለን የምንለው ነገር የለም። ስለዚህ ሁሉም ቤት ስለሚያንኳኳ ለመንቀሳቀስም ወጥቶ አንድ ቦታ ደርሶ ለመመለስም ሰላም ያስፈልጋል። በሰላም አድርጎ የሚያነጋግረን እና የሚያወያየን መድረክ የጠፋ ነው የሚመስለኝ። ስለዚህ መንግስት አሁን ልዩ ትኩረቱ ፖለቲካ ላይ አይደለም መሆን ያለበት። ምንድነው ህዝብና ህዝብን ከቀበሌ አንስቶ በየመድረኮቹ ማወያየት ያስፈልጋል። ችግሮች ምንድን ናቸው? ችግሮቹን ደግሞ በጋራ መፍታት። መንግስት ብቻውን የሚፈታው ነገር የለም። ከህዝብ ጋር ሆኖ ነው ሊፈታው የሚችለው።
ሰላም ስለፈለግን ብቻ አይመጣም፣ በተግባር ነው የሚወጣ። እውቀት ያስፈልጋል፣ experience ያስፈልጋል። የችግሩ የሀገራችን መሰረታዊ ችግሮች ምንድን ናቸው የሚለው ጥያቄ ጥልቅ ጥናቶች ያስፈልጋሉ። ከዚህ በፊት ጥናቶች ተደርገዋል፣ ያልተደረጉም አሉ። ግን ዋናው መሰረቱ የህብረተሰባችን እዚህ ውጥንቅጥ ያስገባን ሁኔታዎች ምንድን ነው ምክንያቱ ብለው ሁሉም በሁሉም ዘርፍ ጥናት መደረግ ያለበት። ሁለተኛ መቀናጀት ያለበት ይመስለኛል። አንዳንዶቹ የሰላም አምባሳደሮች ይበሉ እንጂ ሰላም ሲመሰርቱ አላየኋቸውም። ችግሩን ሳያውቁ እናስታርቃለን የሚሉ አጋጥመውኛል። ይሄ መሆን የለበትም። ሰላም በምኞት በዘፈን ብቻ አይመጣም። በአጠቃላይ የህብረተሰባችን መሰረታዊ ችግሮች ምንድን ናቸው? ይህን ሁሉ ያፋጁን ምክንያቶች ምንድን ናቸው? ተብለው በጥልቅ ጥናት ተደርጎባቸው ነው መፍትሄ ማግኘት የምንችለው። ይህንን የሁላችንን ኃላፊነትና ግዴታ ነው ብዬ ነው የማስበው።
ሁላችንም ራሳችንን ዞር ብለን መመልከት መቻል አለብን ብዬ አስባለሁ። ማለት ሁላችንም ስልክ ሰውም እንደ ሰው፣ ድርጅቶችም እንደ ድርጅቶች፣ መንግስትም እንደ መንግስት ማለት ነው። ራሱን ዞር ብሎ ማየት፣ ቆም ብሎ ማሰብ መቻል አለበት ብዬ አስባለሁ። ወዴት እየሄድን ነው የሚለውን ነገር መጠየቅ መቻል አለብን። በዚህ ሁኔታ ከቀጠልን መጨረሻችን ምንድን ነው? ምክንያቱም መጨረሻ የሌለው ነገር የለም። የሆነ መጨረሻ ይኖረናል እና ያ መጨረሻችን የምር ለህልውናችን የሚያሰጋ ነው የሚሆነው። ስለዚህ ያን ነገር ራሳችንን ቆም ብለን መመርመር፣ ለራሳችን ራሳችን መፍትሄ መስጠት መቻል አለብን ብዬ አስባለሁ። እያንዳንዱ በየቤቱ የተለያዩ ድርጅት ያላቸውም የተለያዩ የራሳቸው ፓርቲ ያቋቋሙ ድርጅቶችም የምር ቆመው ራሳቸውን መመልከት መቻል አለባቸው። የሆነ specify የሆነ አላማና ጎል ቢኖራቸው እንደ ሀገር ማለት ነው። Personal ባናስብ ደስ ይለኛል።
የድሮ ሰላማችን እንዲመለስ መንግስት መስራት ያለበትን ነገር መስራት አለበት ብዬ አስባለሁ። እኛ እናቶችን ባገኘነው አጋጣሚ ከቤት ጀምረን ማለት ነው፣ ባገኘነው አጋጣሚ ሁሉ ሰላምን መስበክ አለብን። እንደገና የሀገራችን ልጆች ልበል ልጆቼ ናቸው። የሀገራችን ልጆች ሁሉ ልቦና ይስጣቸው። ይህንን ስለ ሰላም የሚያዳምጡበት የክፉ እንትናቸው ወጥቶ የሰላምን መንፈስ የሚያዳምጡበት ትልቅ ልቦና ይስጣቸው ብዬ እላለሁኝ።
መንግስት ከላይ ያለው ብቻውን አይደለም መወያየት ያለበት፣ እስከ ታች ህብረተሰቡ ድረስ ሄዶ ከታች ከእያንዳንዱ ቦታ ያለውን ህብረተሰብ አነጋግሮ እነዛን ሁሉ ነው ይዞ ሄዶ ይሄንን መፍታት ያለበት። ስለዚህ የተፈናቀሉት ወገኖቻችን ሁሉ በነበሩበት በለመዱበት ቀያቸው ላይ ማንኛውም ኢትዮጵያ የትም ቦታ መኖር አለበት። የኔነት ስሜት ሳይሆን የእኛነት የሚል ስሜት መፈጠር አለበት። በሁሉም መንግስቶች ላይ በሁሉም ክልል አመራሮች ላይ እንዲህ አይነት ስሜት እንዲፈጠር አደራ እላለሁኝ።
በኮልፌ ቀራኒዮ ክፍለ ከተማ ወረዳ 3 ምድብ 1 ውስጥ የሚገኙ ቤቶች ያለምንም ማስጠንቀቂያ እየፈረሰባቸው መሆኑን ነዋሪዎች ተናገሩ። በዘንድሮ ዓመት መስከረምና ጥቅምት የተገነቡ ቤቶች ሳይፈርሱ ብሔርን መሰረት ባደረገ መልኩ ቤቶች እየፈረሱ መሆናቸውን ለአስራት ተናግረዋል። የወረዳው መሬት አስተዳደር ባልተገኘበት ከሌሎች አካባቢዎች በመጡ የፌዴራል ፖሊስ ልብስ በለበሱ አፍራሽ ኃይሎች ግንቦት 14 ቀን 2011 ዓ.ም 25 ቤቶች የፈረሱ ሲሆን በማግስቱም ለማፍረስ የመጡትን የአካባቢው ነዋሪ በሰላማዊ መልኩ ወጥቶ እንዳያፈርሱ ሲማጸን መዋሉን ነዋሪዎች ለአስራት ያደረሱት መረጃ ያመላክታል። የ240 ተፈናቃይ ሰዎች ውክልና መውሰዳቸውንና ሂደታቸውን እየተከታተሉ መሆናቸውን የተፈናቃይ ጠበቆች ገለጹ። በለገጣፎ ለገዳዲ ቤት የፈረሰባቸው ተጎጂዎችን በተመለከተ ጠበቆች በአዲስ አበባ ግንቦት 16 ቀን 2011 ዓ.ም ጋዜጣዊ መግለጫ ሰጥተዋል። ሙሉጌታ አንበርብር ተመልክቶታል። ተከታትለን እንመለስ።
የሁከት ይወገዱልኝ ክስ ሁለት የዳኝነት ጥያቄዎች የያዘ ሲሆን አንደኛው ይዞታችን ይመለስልን የሚል ሲሆን ሁለተኛው ለወደመው ንብረት ከ70 ሚሊዮን ብር በላይ ካሳ እንዲከፈል ይደረግ የሚል ነው። ወደ 240 ሰዎች ውክልና ወስደው ወደ 240 ሰዎች ውክልና ወስደን በስድስት መዝገቦች አደራጅተን ነበር ፋይሉን ለመክፈት የሞከርነው። ከነዚህ ውስጥ አስፈላጊ ማስረጃዎችን ያሟሉትን አምስት መዝገቦች እንደ ሕጉ ክስ አዘጋጅተን ለፊንፊኔ ዙሪያ ልዩ ኦሮሚያ ዞን ከፍተኛ ፍርድ ቤት ከ15 ቀን በፊት አቅርበን ነበር። ፋይሉም ተጎጂዎቹ የዳኝነት መክፈል ስለማይችሉ በድሃ ደንብ ጉዳዩ እንዲታይ አቤቱታ ዋናውን ክስና አባሪ ማስረጃዎችን በማያያዝ አቅርበን የፍርድ ቤት ሬጅስትራር ሊስተካከል ይገባል ያላቸውን ነጥብ በመለየት መልሶናል። ከዚህም ባሻገር የከተማ ቦታን የሚመለከት የፌዴራሉና የክልሉ አዋጅ ደንብና መመሪያዎች፣ የተለያዩ ድንጋጌዎች በዓለም አቀፍ የሰብአዊ መብት ስምምነቶችና በሕገ መንግስቱ እውቅና ያገኙ መሰረታዊ መብቶችን በተለይም ፍትህ የማግኘት መብት፣ ንብረት የማፍራት መብት፣ የመኖሪያ ቤት የማግኘት መብት፣ ሰብአዊ ክብራቸውን የመጠበቅ መብት፣ የእኩልነት መብትና የሴቶችና ህጻናት መብትን በማንሳት የህገ መንግስት ትርጉም ጥያቄ ከህገ መንግስት ጉዳዮች አጣሪ ጉባኤ ለህገ መንግስት ጉዳዮች አጣሪ ጉባኤ አቅርበን ጉዳያችን እየታየ ይገኛል። በአጠቃላይ መንግስት ህገወጥ የሚላቸው ቤቶች የሚገዙ ህጎችን ሰብአዊ መብት ተኮር እንዲሆን እንዲሁም አስተዳደራዊ በደል እንዲቀሩ የበኩላችን አስተዋጽኦ ለማድረግ ጥረታችንን እንቀጥላለን።
በምዕራብና ምስራቅ ወለጋ ግጭት እንዳለና በዚሁ ምክንያት በአካባቢው ለሚገኙ ተፈናቃዮች እርዳታ ለማዳረስ ፈታኝ መሆኑን ሪሊፍ ዌብ የተሰኘው የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ጉዳይ ልዩ ዲጂታል ሰርቪስ ገልጿል። ድረገጹ እንዳስታወቀው በኦሮሚያ ክልል ወለጋና በቤንሻንጉል ጉሙዝ ክልል ካማሺ ዞን አካባቢዎች ለእርዳታ ስራዎች መንቀሳቀስ አዳጋች ሆኗል ብሏል። በምስራቅና ምዕራብ ወለጋ አካባቢዎች በኢትዮጵያ መከላከያ ሰራዊትና ማንነታቸው ባልታወቁ ታጣቂዎች መካከል ግጭት መኖሩንና ከፍተኛ አለመረጋጋት እንዳለ መረጃው ያመላከተ ሲሆን በአካባቢው እርዳታ ለሚሹ ተፈናቃዮች መድረስ አዳጋች መሆኑን ጠቁሟል። በወለጋ በሚገኙት ቤጊ፣ ቦጊ፣ ድርመጊ፣ ቂሊንጡ ካራ፣ ላሎ አሳቢ፣ ለታ ሲቡ፣ መና ሲቡና ነጆ አካባቢዎች ግጭት መኖሩን የጠቀሰው የሰብአዊ እርዳታ ማስተባበሪያው በዚሁ ምክንያት ወደ አካባቢው የሚደረገው የእርዳታ እንቅስቃሴ የተገደበ ሆኗል ብሏል። በተለይም የተባበሩት መንግስታት በኦሮሚያ ክልል አጎራባች በሆነው የካማሺ ዞን ላለፉት 8 ወራት አገልግሎቱን ለማድረስ እንዳልቻለ ድረገጹ አስነብቧል። ምንም እንኳን የኢትዮጵያ መንግስት ተፈናቃዮችን ወደ ቀያቸው ለመመለስ ጥረት እያደረገ ቢሆንም የተፈናቃዮች ወደ ቀደመ ስፍራቸው ለመመለስ ያለባቸው የጸጥታ ስጋት ግን ስራውን ፈታኝ እንዳደረገው መረጃው አመላክቷል። ተመልካቾቻችን፣ አሁን ደግሞ ወደ ውጭ ዜናዎች አልፋለሁ። የሱዳን ማዕከላዊ ባንክ ሰራተኞች የሀገሪቱን የተቃዋሚዎች ቡድን መቀላቀላቸው ተነገረ። የሽግግር መንግስት ለማቋቋም እየተንቀሳቀሰ ያለው ወታደራዊ ኃይል ስልጣን ለህዝብ ተመራጮች ማስረከብ ባለመቻሉ የማዕከላዊ ባንክ ሰራተኞች ተቃውሟቸውን የሚገልጽ ሰልፍ ለማካሄድ መንቀሳቀስ ጀምረዋል። ሰራተኞቹ ከሀገራችን የሚበልጥብን ነገር የለም በማለት በሀገሪቱ ፖለቲካዊ እንቅስቃሴዎች ላይ በንቃት ለመሳተፍ መዘጋጀታቸውን ሚድል ኢስት ሞኒተር ዘግቧል። ወታደራዊ ኃይሉ አልበሽርን ከስልጣን ካስወገደ በኋላም ለህዝብ ተመራጮች ስልጣን ለማስረከብ ባለመቻሉ የሱዳን ሙያተኞች ማህበር አሁንም የሀገሪቱ ስልጣን ለሲቪሉ ማህበረሰብ እንዲሰጥ እየታገለ ይገኛል። በመጨረሻም የእንግሊዟ ጠቅላይ ሚኒስትር ቴሬዛ ሜይ ስልጣናቸውን ሊለቁ ነው። ጠቅላይ ሚኒስትሯ ቴሬዛ ሜይ የፊታችን ግንቦት 30 ነው ስልጣን እንደሚያስረክቡ ያስታወቁት። እንግሊዝ ከህብረቱ ጋር በምትለያይበት ጉዳይ ላይ ከፓርላማ አባላት ጋር ስምምነት ላይ መድረስ አለመቻላቸው የሚታወስ ነው። ይህን ተከትሎ የእንግሊዝን ከአውሮፓ ህብረት መነጠል ለማሳካት የአቅሜን ሁሉ አድርጌያለሁ ያሉት ጠቅላይ ሚኒስትሯም ይህን ሳያሳኩ በመቅረታቸው እንደሚቆጩም ገልጸዋል። ቴሬዛ ሜይ ቀጣዩ የሀገሪቱ ጠቅላይ ሚኒስትር እስከሚመረጥ ስልጣን ላይም የሚቆዩ ይሆናል ተብሏል። ሰኔ ላይ የአሜሪካው ፕሬዝደንት እንግሊዝን ለመጎብኘት እስከሚመጡ በስልጣን እንደሚቆዩም የቢቢሲ ዘገባ ያመላክታል። ክቡራን ተመልካቾቻችን፣ ከአማራ ሳተላይት ሬዲዮና ቴሌቪዥን ወደ እናንተ ሲደርስ የቆየው የዕለቱ የዜና ጥንቅራችን የተከታተላችሁትን ይመስል ነበር። በረከት የሺዋስ ከመላው የስቱዲዮ ባለሙያዎች ጋር ዜናውን በመምራት ከእናንተ ጋር ቆይታ አድርጌያለሁ። ያላችሁበት።